ታምናለህ? እግዚአብሔር የሞት አዋጅን ቀይሯል። ታምናለህ? በሰይጣንና በሰይጣን ተላላኪዎች የተመደበብህ አዋጅ ይፈርሳል። ስጩና ይፈርሳል። በእኔ ያለው ዓለም ካለው ሰይጣን ጋር ካለው ይበልጣል። ታምናላችሁ? በናዝሬቱ ስልጣን ከዚህ ጊዜ ጀምሮ አውሬ እየቀጠቀጣችሁ ትኖራላችሁ። በራችሁ የዘጋ ትበቀላላችሁ። ድገሙና ከኔ ጋር ያለው በሉ ይበልጣል። አንዴ ስንኮ ይቅርታ፣ የመጨረሻ ማስታወቂያ ልናገርና ወደ እግዚአብሔር ቃል ሄዳለሁ። ሁለተኛ ቆሮንቶስ ምዕራፍ 4 እናወጣለን። የወንጌል ኃይል በሚል እናያለን። ወንጌል ኃይል አለው። የወንጌል ኃይል ሁለተኛ ቆሮንቶስ ምዕራፍ 4፣ ቶሎ ዳዊት ምዕራፍ 4 ከቁጥር 3። እሺ፣ እንደዚህ ይላል። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑ ሐሳብን አሳወረ። ያዙልኝ ነጥብ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን እንድንሰብክና ስለ ኢየሱስም ራሳችን ለእናንተ ባሪያዎች እናደርጋለን። በክርስቶስ የእግዚአብሔር የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን መዝገብ በሸክላው ዕቃ ውስጥ አለ። በሁሉም እንከፋለን እንጂ አንጨነቅም፣ እንመነታለን እንጂ ተስፋ አንቆርጥም፣ እንደሰታለን እንጂ አንጣላም፣ አንወድቅም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁል ጊዜ የኢየሱስ ሞት በስጋችን ተሸክመን እንዞራለን። የወንጌል ኃይል። መጽሐፉ ሲመሰክር እዚህ ጋር ቆሮንቶስ ላይ እንደዚህ ይለዋል ጳውሎስ፣ ወንጌላችን የተከደነ አይደለም ወይም የማይሰራ ወንጌል አይደለም። ያዝልኝ ዕብራውያን 4:12 አንብብልኝ። የተከደነ ወንጌል የለንም፣ የማይሰራ ወንጌል የለንም፣ ድግምት የማያፈርስ ወንጌል የለንም። የእኛ ወንጌል ይሰራል፣ ይሰራል። እሱ ኦላ ሳባያ እስ አንብብልኝ። 4:12። እመጣለሁ። ዛሬ አንድ ነገር ይሆናል። እሺ።
Dubbiin Waaqayyoo jiraataadha. Humna hojjetus of keessaa qaba. Billaa qara lamaan qarame caalaa qarama qaba. Inni lubbuu fi hafuura, busaa fi duukaa gargar baasa. Yaadaa fi akeeka garaa namaas qoree furuudhaaf hin danda'a. Wanti Waaqayyo uume tokko illee isa duraa dhokachuu hin danda'u.
ይኸኛው የእግዚአብሔር የቃሉ ሕግ ነው የሚያሳየው። እንደዚህ ይለዋል፣ የእግዚአብሔር ቃል ሕያውና የሚሰራ፣ እሺ፣ የሚሰራ በሉ እባካችሁ። የእግዚአብሔር ቃል በሉ እስኪ ይሰራ በሉ እስኪ። Sagalee Waaqayyoo jedha. Jiraataadha. ሃሌሉያ። ዛሬ እንደዚህ ይሆናል። እስከ ዛሬ ሰይጣን ያከተመባችሁ ነገር ይሰበራል። እሱ ይሰበራል በሉ እስኪ። እሱ የእግዚአብሔር ቃል በሉ እስኪ ይሰራል በሉ እስኪ እባካችሁ። ሃሌሉያ። ጳውሎስ እንደዚህ ይላል፣ የእኛ ወንጌል የተከደነ ወይም የተደፈነ የማይሰራ አይደለም። የእኛ ወንጌል ይሰራል። እንደሚሰራ ላሳይ፣ ላሳይ፣ እጅ ቀና አድርግ። ላሳይ። ከዛሬ ምሽት ጀምሮ ኃይለኛው ነገር ወድቋል። ላሳይ። ከዛሬ ማታ ጀምሮ ነገር የያዘው ድንጋዩ ተንከባለለ። እሱ ድንጋዩ ተንከባለለ በሱ። ከፊት ድንጋዩ ተንከባለለ በሱ። በሽታ ነሽ፣ ራብ ነሽ ያለ ከዛሬ ጀምሮ የለም፣ የለም፣ የለም። ወንጌሉ የማይሰራ ለማን ነው ብትሉ ብትጠይቁ፣ ለማያምኑ ግን ምን አይሆንም፣ አይሰራም።
ለሚያሾፉ አይሰራም። ይህንን ሶፍት ሲሰጥህ ይሰራል ብለህ ስታምን ነው የሚሰራው። ሶፍቱ ይሰራል ብዬ ስነግርህ ማንን አምነህ ነው? እግዚአብሔር አምነህ ነው። አንተ ነጣ ነው የምትወስደው። እግዚአብሔር ግን ዋጋ የሚያስከፍል ነገር ነጣ ይሰራል። ለማያምኑ አይሰራም። የት ለምን መጣ? እውነታቸው ነው። ምክንያቱም ስለማያውቁ magic ስላልሆነ የኛ ወንጌል።
የእኛ ወንጌል ሲገባ ህጉ እንደዚህ ነው። መጀመሪያ ህይወት ይሰጣል፣ ሁለተኛ ይሰራል፣ ሶስተኛ ይፈርዳል። እጅ ከፍ አድርጉና ይሰራል በሉ እባካችሁ። የእግዚአብሔር ቃል በሉ ይሰራል በለው። ልመርቃችሁ፣ ከዛሬ ማታ ጀምሮ ከአፋችሁ እየተናገራችሁ ጠላት እየሰማ ሰፈር እየሰማ ይሰራል፣ ይሰራል፣ ይሰራል። በዚህኛ ዕብራዊ ቃል እንዲህ ይላል፣ ኃይል አለው። ምን ወንጌላችን humna qaba።
እሱ ወንጌላችን ኃይል አለው። ምን አለው? ታምናላችሁ? ተራራው ተደረመሰ። ታምናላችሁ? ለሞት የሚጠብቃችሁ
ተገለበጠ። ጩና ተገለበጠ በል። ተገለበጠ በል።
ተነሽ። በእኔ መንደር ላይ ዛሬ ማታ ከዚህ ወንጌል ኃይል የተነሳ ለዋታን እባብ፣ ለዋታን እባብ ይሞታል። ታምናለሽ? 6 ወር የተቀመጠ እባብ
ሕፃን ይሞታል በል። ታምናለህ ወይ? ሌሊት 7 ሰዓት የሚሰራ በአደባባይ ያሳ
ቻላሳካባ እየመጣብኝ ነው።
በዚህ ዓመት ምን አመጣች ምን አመጣች ሲባል ማለት ነው። እሱ በጨለማ ሲሰራ ጌታ ይሰራል። እሺ የኔ ወንጌል በል እሺ ይሰራል። ትሰማኛለህ? ጩኸት ብቻ ነው ዋጋ የላቸውም፣ ጩኸት ብቻ ናቸው የሚሉ ሰዎች ይሄ ወር መጨረሻ በአደባባይ ታምራት ያያል። ወንጌል ይሰራል የሚል ሰው አሜን በል። እኔ ያለው በል እሺ ኢየሱስ ይሰራል። እመነኝ፣ አለቃ የሆነው ዛሬ ሰንሰለት ይበጠሳል። አንድ ሰው ይበጠሳል ይበል እሺ። እሺ ይሰራል በል። ሃሌሉያ።
በዚሁ ዓመት በወንጌል እጅ ላይ ከቶ መንቀሳቀስ፣
በመንደር ላይ መንቀሳቀስ፣ ጠላት መንደር መንቀሳቀስ፣ በርህን ማስከፈት ለ40 ሰዎች በኢየሱስ ስም ተከፈተ።
ቃልና በዚሁ ዓመት በለው ለእኔ በለው የሚሰራው ስራ አንዱ እግዚአብሔር ጠላቶች የዘጉ በርን ይከፍተዋል። አንድ፣ ሁለት፣ ሶስት። አሜን፣ አሜን፣ አሜን። እሱ ይሰራል። እሱ እናንተ ሲሰራ ታያላችሁ፣ ጠላቶቻችሁ ግን ይገረማል። ቃሉ ምን አለው? የማይሰራ ለማን ናቸው? ለማያምኑ ናቸው። ለሚያምኑ ስራቸው ነው። እነዛ ግን እንዲህ ነው እንዴ? አዎ፣ ኢየሱስ ጌታ ነው። በናዝሬቱ ጌታ በኢየሱስ እየጋለበ መንደር ላይ የሚሄድ ዛሬ መጣ። የለመደ አውሬ ዛሬ ማታ
ይሰበራል። እኔ ጋር ያለው ወንጌል በለው ይሰራል።
ቁመትን ነው የሚያዩ እነሱ፣ ጓዳህ ነው የሚያዩ። መጽሐፉ ግን እንደዚህ ይላል፣ ተሰባሪ ሸክላ ውስጥ ላይ
የክብር ዕቃ ያስቀመጠው በጨለማ ብርሃን አለሻና ማህያ ጩና በኔ ውስጥ በርሳካች ብርሃን በርቶልኛል። ሃሌሉያ።
ቃል ልናገር፣ በዚህ ዓመት የአንተ መፍትሄ ደጋሚ እጅ ሳይሆን እግዚአብሔር እጅ። ድግምት ቤት ስትሄዱ no no
እሷ ለመስራት አይችልም። አንድ ሰው አሜን ይበለኝ።
መረኩ። ድግምት ቤት የሚሄደው ስትሄድ የአንተ የተዘጋ ነው።
ስለ አንተ መናገር አይችልም። እሱ ወንጌላችን ነው። ኃይል አለበት። ይሰራል፣ ይሰራል፣ ሲሰራ ያሳያል።
ስለዚህ የምናምነው ሃይማኖት ብቻ ሳይሆን የምንከተለው ወይ ከዓርብ እስከ እሑድ ፕሮግራም ማድረግ ብቻ ሳይሆን ወንጌላችን ያለበት ስራ አለበት። ከዓርብ እስከ እሑድ እኛ ፕሮግራም ማድረግ ብቻ አይደለም፣ የዲያብሎስ መንግስት እናፈርሳለን፣
ትውልድን እንማርካለን፣ ለኢየሱስ እናተርፋለን። እስኪ ከዚህ በኋላ በለው church ሄደህ ዝም ብለህ አትመለስም። የሆነ ታምር ይዘህ ትሄዳለህ።
ሶፍት ልስጠውና 3 ቀን በኋላ አንድ ሰው ታምራት ያያል። መንደርሽ ላይ የለመደ ዛሬ 3 ዓመት ተኩል የተቀመጠ ውሻ፣ ስም ያለው ውሻ፣ አሮጌ ያረጀ፣ ጥርሱ ያለቀና አካባቢ በረከት የሚበላ በርሽ ላይ በመኪና ገጨው።
የለም።
የለም።
ጸልዬ ጸልዬ ዋጋ የለም የሚሉን እያዩ በእኔ ቤት እንግዳ ነገር ይሆናል።
ጸልዬ ጸልዬ ዋጋ የለም የሚሉኝ እያዩ በእኔ ቤት እንግዳ ነገር ይሆናል።
አሜን።
አሜን አሜን።
5 ዓመት ምን ዋጋ የላትም እንጂ በዚሁ ዓመት አይናቸው እያየ እነሱ የሌለ አዲስ ቁልፍ በጅ ጸልያ ጸልያ ምን አመጣች? ነቢይ ከነቢይ ሆዱ ሆዱ እግዚአብሔር በዚህ ወር አዲስ ነገር ያደርጋል። Wow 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 wow! እስቲ የኔ በእግዚአብሔር እጅ ነው በሉ። ታምነኛለህ? የአንተ ቁልፍ ከደጋሚ እጅ ተወስዷል። ታምነኛለህ? በወንጌል የጨለማ በር ትዘጋለህ። ታምነኛለህ? በመንደር ላይ በወንጌል ትታወቃለህ። እሱ ወንጌል መስበከት ኃይል አለበት። ዛሬ ይሄ ቅባት በላይ ላይ ይወድቃል። ምን ለማለት እንደፈለኩ ሳጠቃልል ባሎችን ይስጠኝ። ሄደን ብቻ መመለስ አይደለም። ከዚህ በኋላ ይሁን ጠብቀን ሄደን መመለስ ብቻ አይደለም። ሄደን ስትመለስም መንገድ ላይ አንድ ነገር ይወጣል። ምን ነው ስል እንትን አለፈች፣ ምን ይዘሽ መጣች? አይ ከእኔ ጋር ያለው ስራ ሊተሚልላል ሰው ዛሬ ማታ ጠላቴ አይተኛም። ስብከት ሰው አይተኛ። ዘይቱን ስጥኝ ዛሬ ለ2015 የመጀመሪያ የተአምራት ካዝና በቤቱ የሚከፈት ዘይቱን እንግዲህ
ማራ ተከፈንቸኒሎ ማሰኪያ በጥይት ሲዘጋ የነበረ የለመደ አውሬ ዛሬ ማታ በዚህ ቅባት ቀንዱ ይሰበራል። አልሰማኸኝም? ቀንዱ ይሰበራል። አባቱን ገድያለሁ፣ እናቱን ገድያለሁ፣ ዘሩን በልቻለሁ ብሎ የኮራ መንፈስ ዛሬ ይደፋል። ጩና በወንጌል በርሱ ሕይወቴ ላይ ሰይጣን ያስቀመጠው መታወቂያ ይፈርሳል። በየትኛው ጨለማ ውስጥ ያላችሁ አገር ውጭ በሀገር ውስጥ ለ666 ጠላት ላይ የተሰበረ።